Elon Musk has been knocked off the top of the list of the world's richest people. That title now belongs to Oracle co-founder Larry Ellison.
ለዓመታት የማይነካ ሆኖ የኖረው፣ በምድራችን ላይ አይደለም አሁን ይቅርና ወደፊት በሚመጣው ዘመን እንኳን ከሱ የሚበልጥ ይኖራል ተብሎ ያልተገመተው፣ ከአፍሪካ ሀገራት ትልቅ ዓመታዊ በጀት ካላት ደቡብ አፍሪካ ዓመታዊ በጀት በእጥፍ የሚበልጠው የዓለማችን ታላቁ ባለሀብት ኤለን መስክ በማይጠበቅ ሁኔታ በ24 ሰዓታት ውስጥ ለዓመታት ተፎካካሪዎቹን ርቆ የተቀመጠበትን ዙፋን ሊያስረክብ ግድ ሆኖበታል። ታዲያ በዚህ ቪዲዮ ይህ አስገራሚ ጉዳይ እንዴት ተፈጠረ፣ ዙፋኑንስ የተረከበው ማን ነው የሚለውን እናስቃኛችኋለን። እስከ መጨረሻው አብራችሁን ቆዩ። እንዲህ አይነት አስገራሚ መረጃዎችን በፍጥነት እንዲያገኙ ቪዲዮውን like እና subscribe በማድረግ ቤተሰብ ይሁኑ። ኤለን መስክ ዓለም ላይ ስማቸው ከገነኑ ድርጅቶች እንደ ቴስላ፣ ስፔስኤክስ፣ ኒውራሊንክ እና የመሳሰሉ ድርጅቶች ጀርባ ያለ፣ በዚህ አሁን ባለንበት 21ኛው ክፍለ ዘመን የሀብትን ምንነት ለዓለም ያሳየ እናም የዓለምን ኢንዱስትሪ ፍጹም የለወጠ አስደናቂ ሰው ነው። ያለው የሀብት መጠንም 390 ቢሊዮን ዶላር የሚጠጋ ሲሆን እዚህ ቁጥር ላይ መድረስም እጅጉን ከባድ ነው። ሰዎችም ማንም ሰው ይህን ቁጥር ሊያልፍ እንደማይችል ያስባሉ። ሰዎች ብቻ ሳይሆኑ የተለያዩ የኢኮኖሚ አጥኚዎችም ማንም አልፎት ሊሄድ እንደማይችል ይናገራሉ። ምክንያታቸውን ሲጠየቁም የኤለን መስክ ኢንቨስትመንቶቹ፣ company ዎቹና አዳዲስ ግኝቶቹ እጅግ በጣም ጥልቅና ከሰው ልጅ አእምሮ በላይ መሆናቸውን በማንሳት እሱን ለመብለጥ በጣም ጥሩ businessman ሳይሆን ልዩ ሰው መሆን እንዳለብን ያስቀምጣሉ። ብዙዎችም መቼም ሊፈጠር እንደማይችል ያስባሉ። ነገር ግን ሁሌም ታሪክ የራሱ surprise አለው። ታዲያ ይሄን ጊዜ ነበር ላሪ ኤሊሰን የኦራክል company መስራች የዓለም surprise ሆኖ የመጣው። ለዘመናትም በዝግታ በታሪክ ውስጥ ትልቁን tech empire የገነባ ሰው ሆኖ የተገለጠው። እንደ መስክ ሚዲያውን አልተቆጣጠረም፣ ግና የሱ በቴክኖሎጂ ያለው ተጽዕኖ ፍጹም ሊካድ የማይቻል ነው። ኦራክል የሚባለው የኤሊሰን company በ software፣ cloud computing እና AI technologies ላይ በዝግታ 10 ለሚሆኑ ዓመታት ሀብቱን ሲገነባ የቆየ ሲሆን ኤለን የላይኛውን ቦታ ቢይዝም ኤሊሰን በብዙ ርቀት ከኋላ ሆኖ ሲከተለው ነበር። በ September 10 2025 ግን ብዙ ሰዎች ተስማምተው እንደማይቻል የተናገሩት፣ ምሁራን በቁጥር አስደግፈው እንደማይቻል ያሳዩት ነገር በአንድ ቀን ልዩነት ከአእምሮ በላይ በሆነ ሁኔታ ግምቱ ሁሉ ፈራርሶ ተገኘ። የኦራክል stock በ AI በሚመራው የ cloud ፍላጎትና በትላልቅ ኮንትራት አማካኝነት ያለማቋረጥ በፍጥነት ወደ ላይ በማደግ የላሪ ኤሊሰንን የሀብት መጠን በአንድ ሌሊት ተኩሶታል። በማክሰኞ ዕለት የኤሊሰን የሀብት መጠን 280 ቢሊዮን ዶላር የሚጠጋ ሲሆን በአንድ ቀን ውስጥ ነበር ከ100 ቢሊዮን ዶላር በላይ በመጨመር ኤለን መስክ የነበረበትን 385 ቢሊዮን ዶላር በ7 ቢሊዮን ዶላር በመብለጥ በ393 ቢሊዮን ዶላር የዓለማችን ቀዳሚው ባለሀብት ሊሆን የበቃው። የአንድ ቀን ታምርም ታሪክን በመለወጥ ዓለምን ሁሉ ጉድ ሊያስብል ችሏል። ታዲያ ግን ይህ ታምር እንዴት ሊፈጠር ቻለ? ይህ የሁሉም ሰው ጥያቄ ነው። እስኪ ይህ ነገር እንዴት እንደተፈጠረ እናንሳ። ለዚህ ነገር መፈጠር ምክንያቱ በ stock ገበያ ላይ ያለው የገበያ ሁኔታ ሲሆን የቢሊዮነሮች እሴት ብዙ ጊዜ የሚተመነው የተለያዩ company ዎች ላይ ባላቸው የ share መጠን እንጂ ባንክ ላይ ባላቸው የገንዘብ መጠን አይደለም። በዚህም የተነሳ የኤለን መስክ ሀብት በአብዛኛው የተመሰረተው በቴስላና ስፔስኤክስ share ሲሆን የእነዚህ share መውረድም በቢሊዮን ዶላሮች የሀብት መጠኑ እንዲወርድ ሊያደርግ ይችላል። በዚህ መሰረትም በኦራክል company ውስጥ የተፈጠረው ተአምር በኦራክል company ውስጥ 40% share ላለው ኤሊሰንም ትልቅ ሲሳይ ሆኖለታል። በማክሰኞ ዕለት ኦራክል company ከተለያዩ company ዎች እንደ ኦፕንኤአይ፣ ሜታ እና ኔቫይዳ ጋር የ455 ቢሊዮን ዶላር ስምምነት በማድረግ በቀጣይ ባለው የ AI አብዮት ላይ ዋነኛ አካል ሆኗል።
በዚህም የተነሳ የኦራክል stock በፍጥነት በመጨመሩ ከዚህ በፊት ተደርጎ በማይታወቅ ሁኔታ በአንድ ቀን ውስጥ ኤልሰን ከ100 ቢሊዮን ዶላር በላይ በመጨመር ከዓለም ሀብታሞች ማማ ላይ ሊያስቀምጠው ችሏል። የኤለን መስክ company ዎች share ም ባለበት መቀጠሉ ኤልሰን አልፎት እንዲሄድ ምክንያት ሆኗል። የኤልሰንም የተጠናና ጥንቃቄ የተሞላበት ስትራቴጂ በስተመጨረሻ በአንድ ታሪካዊ ቀን ሊከፍለው ችሏል። ይህም አንድ ሰው ምንም ያህል የማይቻልና የማይደረስ የሚመስል ደረጃ ቢደርስም ከሱም በላይ ሊታለፍ እንደሚችል ማሳያ ሆኖ ለዓለም ትምህርት ሆኖ አልፏል። ኤለን መስክ እጅግ በጣም ትልቅና ሊደረስበት የማይችል የቢዝነስና የፈጠራ ሰው ቢመስልም ኤልሰን ግን እንደሚቻል አሳይቷል። በዚህም በቀጣይ በቢዝነሱና በቴክኖሎጂው ዓለም ምንም ነገር ሊፈጠር እንደሚችልና ድንገተኛ የኢንቨስትመንት ለውጦች በቅጽበት ነገሮችን እንዳልነበሩ አድርጎ እንደሚለውጥ ማሳያ ሆኗል። በመጨረሻም በቀጣይ ምን ሊከሰት ይችላል? ኤለን መስክ መልሶ ቀዳሚነቱን ያገኛል ወይስ ኤልሰንን አልፎ የሚሄድ አዲስ multi billionaire ይከሰታል? ይህ የሁሉም ጥያቄ ነው። አንድ ነገር ግን እርግጠኛ ሆነን የምንናገረው የበላይ ለመሆን ያለው ሩጫ መቼውንም አያበቃም። ቪዲዮውን ከወደዱት like እና subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ስለቆያችሁ እናመሰግናለን።